ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዓላ ረሱሊላሂ ወዓላ አሊሂ ወአስሓቢሂ ወመንዋላህ አማ ባዕድ። ውድ እህቶች፣ በተለይ ይህ መልእክቴ ከስደት ሀገር ወደ ሀገራቸው ለተመለሱ ወይም ለመመለስ በዝግጅት ላይ ላሉ እህቶቼ ማስተላልፈው አጭር ምክር ነው። ይህንም ምክር እንዳስተላልፍ መነሻ የሆነችኝ አንድ እህት ነች። የሆነች ምክር ነገር ብትሰጠን ብላ ስትለኝ እውነትም ምክሩ እንደሚያስፈልግ ተሰማኝና እነዚህን መልእክቶች ለማስተላለፍ አሰብኩኝ። ምንድነው፣ እንደምታውቁት የሀገራችን ሙስሊሙ ህብረተሰብ ያለው አብዛኛው ገጠር ነው። ወደ ውጭ ደግሞ ወደ ስደት ሀገር ደግሞ የሄደውም በተለይ በሴቶች በኩል ወንዶችም እንደዛው በብዛት የገጠሩ ማህበረሰብ ነው። የገጠሩ ማህበረሰብ የነበረበትን ነገር ምን ይመስላል የሚለው ነገር ወደ ስደት የሄዱ እህቶች ያዩት ነገር ምስክር ይሆናል። ይህም እንደ ማሳያ ያህል አፍሪካ ቲቪ ላይ ብዙ ጊዜ የፈትዋ ጥያቄ የሚቀርበው ከሀገር ውጭ ያሉ እህቶች ወንድሞች የሚያነሷቸው ጥያቄዎች ምን ያህል የኢትዮጵያ ሙስሊም ከእስላማዊ እውቀት ምን ያህል የራቀ መሆኑን የሚያገናዝብ ነው፣ የሚያሳይ ነው። እንዲሁም በተለያዩ ፌስቡክ ላይ ሊሆን ይችላል፣ ዋትሳፕ ላይ ሊሆን ይችላል። ባገኙት የኔትወርክ ጥሩ አጋጣሚና በጀዋሉ ጥሩ አጋጣሚ ባገኙት ጥሩ አጋጣሚ በመማር ላይ ያሉ፣ በመቅራት ላይ ያሉ፣ ለእስላም በመቆርቆር ላይ ያሉ እነሱ መሆናችን እናውቃለን። ይህ ማለት በጣም ገጠር ላይ በነበሩበት ሰዓት ከዲኑ ምን ያህል ርቀው እንደነበረ ከእውቀቱ ማለት ነው። የዲኑ ፍቅሩ፣ መሐባው፣ ስሜቱ ቢኖራቸውም ከእውቀቱና ከተግባሩ ግን ምን ያህል ርቀው እንደነበረ የሚያሳይ ነው። ስለዚህ አሁን እኒህን የመሰሉ እህቶች አይናቸውን ገልጠው፣ ቀልባቸውን ለአላህ ክፍት አድርገው፣ ለዲናቸው የዲናቸው እውቀት ጨምረው፣ በተግባርም ታንጸው ጥሩ የሆኑ እህቶች አሁን ወደ ሀገር ሊገቡ ነው፣ ወደ ቤተሰብ ሊመለሱ ነው። ስለዚህ ምንድን ነው ማድረግ ያለባቸው? ሀገርን ሲያስቡ እንደ ኢማን እንደ ዲን ምናልባትም ያ የሚመለሱበት አካባቢ ጨለማ ሊመስላቸው ይችላል። ምንም የዲኑ ጉዳይ የሞት አድርገው ሊያስቡት ይችላሉ። አብሽሩም፣ እናንተ የያዛችሁትን ኑር ብርሃን ይዛችሁ ነው የምትገቡት። ኢንሻአላህ በእናንተ ብርሃን አካባቢያችሁ ይበራል። በእናንተ የኢማን ጥንካሬ፣ የዲን ጥንካሬ፣ በሰበሰባችሁት በተመራችሁት እውቀት አካባቢያችሁን ታበራላችሁ፣ ታሞቃላችሁ ቢኢዝኒላሂ ተዓላ። ዲን እስላም በተወሰኑ ሰዎች የሚጓዝ እምነት አይደለም። ዲን እስላም ከትውልድ ወደ ትውልድ የተሸጋገረው በአማኞቹ ነው። ከኛ ቀደም የነበሩ መሻይኾቻችን፣ ዑለማዎቻችን ለእኛ አስረክበዋል። እኛ ደግሞ ለቀጣይ ትውልድ እናስረክባለን። በሀገራችን የመጣ አንድ ጥሩ ለውጥ አለ በአሁኑ ሰዓት። ያ ምንድን ነው? ሐቂቃ ነው፣ ተጨባጭ ነው። ብዙውን ጊዜ ከወንዶች ይልቅ ሴቶች በጣም ለዲኑ ተቆርቋሪ መሆን፣ ለዲናቸው የመትጋት የመልፋት፣ ሐታ በመማር ደረጃ የዕልም ፍላጎትን በማሳየት ደረጃም ከወንዶች ይልቅ ሴቶች ይበልጣሉ። በመማርም በሚዲያ በ mass media ም በ social media ም በመማር ዙሪያ ይሁን ወይም ደግሞ በተግባርም በመማር ዙሪያ ይሁን በተለይ በከተማ ምናልባት ይህ የትምህርት ፍላጎታቸው የእውቀት ፍላጎታቸው እስከ ምን ጥግ ይደርሳል የሚለው ነገር ብዙ ጊዜ ውጤታማ ባይሆንም እንደ ፍላጎት እንደ ስሜት ግን በጣም ከፍተኛ መሆኑን ነው እየታየ ያለው በአሁኑ ሰዓት። ይህ ስሜት ምንድነው የሚያሳየው? እስላም የጋራ ነው። እስላም የወንድም የሴትም ነው። የወንድ ብቻ አይደለም ወይም የሴት ብቻ አይደለም፣ የጋራ ጉዳይ ነው። ለእስላምም አስተዋጽኦ ማበርከት ያለበት ሁለቱም ጾታ ነው። ወንድ ማበርከት ያለበትን ሴትም ማበርከት አለባት። በተለይ በመማሩና በማስተማሩ ዙሪያ፣ ዳዋ በማድረጉ ዙሪያ ማለት ነው። እናታችን አይሻ ረዲየላሁ አንሃ፣ እናታችን ሰፊያ ረዲየላሁ አንሃ፣ ብዙ የረሱል ስ ሰለም ባልተቤቶች፣ ሌሎችም ሰሓቦች እስላምን ከረሱል ተቀብሎ ለቀጣዩ ትውልድ ለማስተላለፍ ያበረከቱት ነገር የሰሩት ስራ እጅግ የሚያኮራና እጅግ እህቶቻችን የት ነው ያላችሁት እናንተስ የሚያስብል ነው። ስለዚህ እህቴ ሆይ ወደ ሀገር ስትመለሺ እንደ መጠቆሚያ ለጥቆማ ያህል ብቻ አንደኛ በአውዲዮ ስትማሪያቸው የነበሩ ድምፆችን በሙሉ በ memory ልትገለብጫቸው ይገባል። ጀዋል ብዙ ጊዜ በጀዋል ላይ ያለውን ወደ memory ገልብጭው።
ጀዋል ብዙ ጊዜ ጥሩ ነው። እዛም ላይ አጥፊው ማለት ሳይሆን እዛም ላይ ይቀመጥ፣ በ memory ተጨማሪ ይሁን፣ በሁለት በሶስት memory ብትይዢው ጥሩ ነው። አንዴ ነው። ይህን ይዘሽ መግባት አለብሽ። ገጠር ላይ ኔትወርክ ላታገኝ ትችያለሽ። ኢንተርኔት ላይኖር ይችላል፣ ወይም ጠንካራ ላይሆን ይችላል። በ memory ካስሽው ግን ለራስ ራስሽን ያስታውስሻል፣ ይመክርሻል፣ ያነቃሻል። በዙሪያሽ ያለውን ማህበረሰብ እንድትመክሪበት የሆነ ትልቅ መሳሪያ ይሆንሻል ማለት ነው። ሁለተኛ ታነቢያቸው ነበር መጽሐፍቶች አሉ። በአረብኛ ሊሆን ይችላል፣ በአማርኛ ሊሆን ይችላል፣ በኦሮምኛ ሊሆን ይችላል። የምታነቢያቸው የነበሩ መጽሐፍቶችን መያዝ አለብሽ። መጽሐፍ ትልቅ ቀለብ ነው፣ ስንቅ ነው። መጽሐፍቶችን መልቀቅ የለብሽም። ስትቀሪያቸው የነበሩ መጽሐፍቶችን፣ ስትማሪያቸው የነበሩ መጽሐፍቶችን ይዘሽ ነው መግባት ያለብሽ። ጨርቅ ተሸክመሽ ከምትገቢ ወደ ሀገር፣ ጨርቅ ተሸክመሽ ከምትገቢ ክታቦችን ይዘሽ ግቢ። ክታብን ይዘሽ ግቢ። ምክንያቱም ጨርቅ ሀገርም ውስጥም አለም። ጨርቅ ያጣ ደግሞ ማንም የለም። ሀገራችን አልሐምዱሊላህ ልብስ በልብስ ነው። እንደ በልብስ ላይ ልብስ እየቀየርን እንጂ የልብስ ችግር የለበትም የሀገራችን ሕዝብ። የሀገራችን ሙስሊም ህብረተሰብ ያለበት ችግር የእውቀት ችግር ነው። ያወቀውን ደግሞ የመተግበር ችግር ያለውና ኪታብ ላይ አደራ። ይህን ስልሽ ሌሎች አልባሳት ሀዲያ ነገራት ተያዥ ማለት አይደለም። ዋናውና ቅድመ ተከተሉ ዋናው ግን ሚዛን ሞላብኝ ብለሽ እንዳተይ ዋናው ኪታቦች ናቸው። ኪታቦች ላይ የምትማሪያቸው ነበሩ ኪታቦች ላይ ወደፊት ልትማሪያቸው የምታስቢያቸውን ኪታቦች በደንብ ያዣቸው። በተለይ ገጠሩ ዑለማዎቻችን ገጠር ላይ ያሉ የሚያቀሩ ደረሶቹ፣ ዑለማዎች፣ ዱዓዎቶች የኪታብ እጥረትም አለባቸውና ለእነሱም ጭምር ሀዲያ የሚሆን ኪታብ ነገር አደራ እሱን ያዥ። ሌላው ሶስተኛው አደራ ምልሽ ነገር አድራሻዎችን ያዥ። አሁን አንቺ ስትቀሪ የነበረው ስትማሪ የነበረው በዋትሳፕ ነበረ ወይም በዩቲዩብ ነበረ ወይም በፌስቡክ አድራሻ ነበረ፣ በ social media ነበረ ራስሽን የቀየርሽው የለወጥሽው ለዚህ የበቃሽው። አሁን ወደ ሀገር ስትገቢ እነዚህ ሁሉ የተማርሽባቸው ኡስታዞችን በሙሉ መቆራረጥ እንዳይመጣ ቢያንስ ስልክ ቁጥራቸውን ያዥ። በተለይ ኢትዮጵያ ውስጥ የሚኖሩትን እንዲሁም ደግሞ ውጭም ያሉትን አንቺም ባለሽበት አካባቢ የነበሩ በተለያዩ ጃሊያቶች ሲያስተምሩ የነበሩ አድራሻቸውን ያዥና በሆነ ጊዜ የሆነ መስአላ ቢከብድሽ፣ የሆነ ጥያቄ ቢያጨናንቅሽ ቢከብድሽ እነሱ ጋር ደውለሽ እነሱን አፈላልገሽ ይሄ ጉዳይ ምን ይመስላል፣ ይሄ እንዴት ነው ምልሽ የመጠየቅ ነገር ይገጥምሻል እና እድሉን ታገኛለሽና አድራሻዎችን በደንብ ያዣቸው። አሁንም አድራሻ የምትይዣቸው በሞባይል መያዙ ጥሩ ሆኖ ሳለ ባይበልጥ ግን በጽሁፍ ብታሰፍሪያቸው ጥሩ ነው። በሞባይል የሚኖር በጽሁፍም ሊኖር ይገባል አድራሻ። ሌላው ልክ ወደ ሀገር እንደገባሽ ወንድም ይሁን እንደተገባ መደረግ አለበት። ከቤተሰቦቻችን ጋር ስንገናኝ ዳዕዋ በዳዕዋ መጀመር አለብሽ። በዳዕዋ መጀመር አለብሽ። አደራ እንደገባሽ ስለ ተውሂዳቸው፣ ስለ ኢማናቸው፣ ስለ ሰላታቸው፣ ስለ ዲናቸው፣ ስለ ዕልም፣ ስለ መቅራት ይህን ዳዕዋ ማድረግ አለብሽ። በቃ አንቺ እኮ ለውጥ ያገኘሽው የ color ለውጥ አይደለም ያደረግሽው፣ የአካል ለውጥ አይደለም ያደረግሽው፣ የኢማን ለውጥ ነው። ኢማንሽን ደግሞ የለወጠልሽ ያሳደገልሽ ዕልሙ ነው፣ እውቀቱን ነው። ቤተሰቦችን ቢያውቁ ቢሰሙ ቢማሩ እነሱም ይለወጣሉ። እና በዕልም ዳዕዋ በማድረግ ቅደሚያቸው አድራልሻለሁ። አንቺ ከሄድሽ በኋላ እከሌ ሞተች፣ እከሌ እንደዚህ ሆነች፣ እከሌ አገባች፣ እከሌ ፈታች፣ እከሌ እንደዚህ ሆነ፣ እከሌ እንደዚህ ወለደ፣ እከሌ እንዲህ ድሃ ሆነ፣ እከሌ ሀብታም ሆነ እንዲህ የሚለው ወሬ አንቺ ውስጥ ከማስገባታቸው በፊት አንቺ ያገኘሽውን ምርጥ ወላሂ ከዛ ሀገር ካለሽበት ሀገር ይዘሽ የመጣሽው ዋና ቁም ነገር የሚባለው ኢማንሽ ነው፣ ዕልምሽ ነው። ጨርቃ ጨርቅና ብር አገር ውስጥም አልጠፋም ሲጀመርም ማለት ነው። አሁንም አለ፣ አላህ ይጨምርልን። ዋናው ነገር ምንድን ነው? ያገኘሽን ቁም ነገሯን ለህዝቡ፣ ለቤተሰቦችሽ፣ ለጓደኞችሽ ማስተላለፍ ያለብሽ፣ ዳዒ መሆን አለብሽ ማለት ነው። በልጉ ዐኒ ወለው አያ ብሏል ነቢዩ ስ ሰለም። ከኔ የሰማችኋትን የተማራችኋትን አንዲትም ብትሆን አስተላልፉ ብሏልና ወዲያው ማስተላለፍ አለብሽ። እነሱ ከቀደሙሽ ግን እስካሁን የሰበሰብሽውን ዕልም ያደበዝዙብሻል። እስካሁን የሸመትሽውን ዲንሽን ኢማንሽን ሊያወርዱብሽ ይችላሉ። ሸይጣን በብዙ አቅጣጫ ነው የሚመጣውና አትቀደሚ፣ ቀደሚያቸው በዳዕዋ በማስተማር እላለም። ሌላው ደግሞ በአካባቢሽ በገጠሩም ይሁን በከተማውም በአንቺ አካባቢ ዙሪያ ያሉ ዑለማዎችን ዘይሪ፣ ዑለማዎችን ዘይሪያቸው፣ ዱዓቶችን ዘይሪያቸው። እናም ለአካባቢ ማህበረሰብ ዲኑን እንዴት ዕልሙን እንዴት ማቅራት እንደሚችሉ ዳዕዋ ማድረግ የሚቻልበትን መንገድ ማመቻቸት አለብሽ። ብዙ ጊዜ የሀገራችን ዑለማዎች ዱዓቶች ያጡት ምንድን ነው? አስተባባሪ ነው። እንደው በሀገራችን እንደ ባህል አዳ ሆነና ዑለማዎች ያፍራሉ። ሐያ በጣም ሐያ አላቸው ዑለማዎች ሐያ አላቸው ያፍራሉ ብዬ ስል ሰውን ከፍቶ የመናገር፣ ስለ أمر بالمعروف نهي عن المنكر፣ ሰው የሚያጠፋውን ጥፋት የመከልከል፣ ሰው ከኸይር ስራ ሲርቅ ማምጣት፣ ቢሰደቡም ቢተቹም ደፍሮ ወደ ዳዕዋ የመግባቱ ነገር በጣም አናሳ ነው። ለዚህ ነው ትላልቅ ዑለማዎች እያሉ ገና ለጋ ወጣት የሆኑ ሰዎች ዳዕዋ ላይ የሚሰማሩት ድፍረቱ ስላላቸው ነው እንጂ ዕልሙ ዑለማዎች ጋር ነው ያለው። ስለዚህ ዑለማዎች እንዲደፍሩ የሚያስደርጋቸው ምንድን ነው? ፕሮግራም ተዘጋጅቶ ኑ ሼኻችን ዳዕዋ አድርጉልን፣ ኑ ሼኻችን ስለ ላኢላሃ ኢለላህ ንገሩን፣ ስለ ሙሐመድ ረሱሉላህ ንገሩን፣ ስለ ሰላት ንገሩን፣ ስለ ጠሃራ ንገሩን፣ ስለ ዘካ፣ ስለ ሐጅ፣ ስለ ጾም ይንገሩን፣ ስለ ወላጆች ሐቅ ይንገሩን፣ ስለ ጎረቤት ይንገሩን፣ ርዕስን መስጠት ስለዚህ ነገር ስላምን ይላል ብትሏቸው በጣም ብዙ ዕልም ይሰጣሉ፣ በጣም ይጠቅማሉ። ዑለማዎች ይላሉ ሲመስሏቸው እንደ ሽቶ ናቸው። ሽቶ ካልተነካ መዓዛው ይል አይታወቅም። ካልተነካ ሲነካ ነው የሚሸተው ነው። ዑለማዎችም እንደዛ ናቸውና የፈትዋ ፕሮግራሙን ከነሱ ለመውሰድ እነሱ ጋር ጠጋ በይ፣ ከነሱ ጋር ቅርበት ይኖርሽ። ሌላው ለራስሽ ደግሞ ቋሚ ደርስ ያዢ። ከዑለማዎች ከዱዓቶች በዙሪያሽ ካሉ ቋሚ ደርስ በየቀኑ ሊሆን ይችላል፣ በየሳምንቱ ሊሆን ይችላል። ቋሚ ደርስ ሊኖርሽ ይገባል። ዕልምሽን የምታሳድግበት አትርሺ። አንቺን የለወጠሽ የተማርሽው ትምህርት ነው። አሁንም በትምህርቱ ላይ በዳዕዋ በዕልም በመቅራቱ ላይ እስከ ቀጠልሽ ድረስ ለውጥ ታመጫለሽ ኢንሻአላህ ተዓላ፣ ወደ ኋላም አትመለሽም። ሌላው ያላገባሽ ከሆነ ወዲያ ወደ ትዳር ብትገቢ እመክራለሁኝ። ሳሊሕ ባል አላህ እንዲወፍቅሽ ዱዓ አድርጊ። ሳሊሕ ባል ከመጣም አትመልሺ፣ ሀብቱን አትመልከቺ። አንቺ ሰርተሽ መተሽ ብር ኑሮሽ ከሆነ የአንቺ በቂ ሊሆን ይችላል። አብሽሪ። ነቢዩም ሰለላሁ ዐለይሂ ወሰለም በኸዲጃ ሀብት ነው፣ በኸዲጃ ብር ነው ዳዕዋውን ለዚህ እስላምን ለዚህ መነሻ ሆኖ አላህ እንዲረዳቸው ሰበብ የሆነውና ያንቺን በቂ ሊሆን ይችላል። ዳዒ ከሆነ ዓሊም ከሆነ ደግሞ አድራ ምልሽ ለአንደኛም ቢሆን ካገኘሽ እሰየው ጥሩ፣ ካልሆነ ሳሊሕ ከሆነ ዲን ካለው ኢማን ካለ ለሁለተኛም ቢሆን ግቢ፣ ለሶስተኛም ቢሆን ግቢ፣ ለአራተኛም ቢሆን ግቢ። አንቺ ሊያስጨንቅሽ ሊያሳስብሽ የሚገባው ባል ከሚለው ሐሳብ ባሻገር ዋናው ይህ ኢማንሽን የሚጠብቅልሽ ዲንሽን የሚጠብቅልሽ ነው። ብዙ ጊዜ ሴት የባሏ ተከታይ ትሆናለች። ባሏ ዲነኛ ከሆነ እሷም ዲነኛ ትሆናለች። ባሏ ከዲን ውጭ ከሆነ እሷም ከዲን ውጭ የሆነ ነገር ነው የሚጠብቃት አላህ የመረጣት ሴት ስትቀር ማለት ነው። ስለዚህ የመጣልሽን ሳሌሕ የሆነውን ትዳር በተቻለ መጠን በፍጥነት ለመግባት ሞክሪ። ሳሌሕ ትዳር ብሎ ማለት ምንድን ነው? ኢማን ያለው፣ ተውሂድ ያለው፣ ሱናን የሚከተል የሆነ፣ ሰላቱ ላይ ጠንካራ የሆነ፣ የዲን ፍቅር የዲን መሐባ ያለው፣ ዕልም ካለው ጥሩ፣ ባይኖረውም ፍቅሩ መሐባው ካለው ይሄ ራሱ ወደ ዕልሙ ወደ ተለያዩ ኸይር ስራዎች ይመራዋልና ዲን ያለውን አደራ ካገኘሽ አግቢ፣ ወደ ኋላ አትበይ። እባክሽ እድሜሽ ይሄዳል። ቀጣዩን ትውልድ ማፍራት አለብሽ። አንድ እንኳን ልጅ እንኳን ብዙ ይቅርና አንድ ልጅ እንኳን ወልደሽ በኢማን ብታንጺው ተከታይ አፈራሽ ተተኪ አፈራሽ ማለት ነውና አደራሽን አለውኝ። ባለትዳር ከሆንሽ ደግሞ ባለትዳር ከሆንሽ እስካሁን ከባልሽ ተለይተሽ ኑረሽ ሊሆን ይችላል፣ ወይም ከባልሽም ጋር አብረሽ ኑረሽ ሊሆን ይችላል። የስደት ዓለም ላይ ያለ ትዳር ትዳር አይባልም። እንደው በሐራም ላለመውደቅ ያህል የሚደረግ እንጂ የባል ሐቅም አይጠበቅበት፣ የሚስት ሐቅም አይጠበቅበት፣ ባልና ሚስት በመኮን የሚሰሩ እስላማዊ ስራዎች የማይተገበሩበት ነው። ኢላ መን ረሒመ ረቢ፣ አላህ የወፈቀው አላህ ያመቻቸለት ሲቀር። ስለዚህ የባልሽን ሐቅ ለመወጣት ደፋ ቀና ልትይ ይገባል። ባልሽን ለማስደሰት በዲኑ ጠንካራ እንዲሆን፣ በኢማኑ ጠንካራ እንዲሆን፣ በዕልሙም ጠንካራ እንዲሆን፣ ከአንቺ በእውቀት ከበለጠ ተማሪ ከሱ፣ አንቺ ከሱ ከእውቀት ከበለጥሽ አንቺ እሱን ልታስተምሩ ይገባል፣ ልትነግሩ ይገባል። ባል ነው ተብሎ ያለ ሁሉ እሺ አይባልም። ድሮ ቀረ እኮ፣ ክታቡ ያለው በእኛ እጅ ነው። ከአንቺ ያለብሽ መርሐባ ብቻ ነው። ድሮ ቀርቷል። አሁን ክታቡ በአንቺም እጅ ገብተዋል፣ በሱም እጅ ካለ ማለት ነው። አንዳንዶችማ በሴቶች እጅ ነው ባይበልጣለውና ሞራሉ ይኖርሽ። በቃ የዳዒነቱ ዕልሙ ካለሽ የማስተማሩ ዳዕዋ የማድረጉ ሞራሉን ልታጪ አይገባም። ጥሩ ሞራል ይኖርሽና የባለሽን ሐቅ ተወጪ። እንዲህ ወላጆችሽን አደራ፣ ወላጆችሽን አደራ። አባትና ሐቃቸው ከባድ ነው። ለወላጆችሽን በመከደም አደራ፣ ጎረቤቶችሽን ሐቃ የእነሱንም አደራ ላለው ማህበረሰቡን በሙሉ በምትችይው ነገር ሁሉ በተለይ በማስተማሩ ዙሪያ፣ ዳዕዋ በማድረግ ዙሪያ፣ በመጥቀሙ ዙሪያ አደራ እልሻለሁ። ኢንሻአላህ በሰማነው የምትጠቀሚ ሰው አላህ አድርገ እኔ በተናገርኩት የምጠቀምበት አንቺም በሰማሽው የምትጠቀሚበት አላህ አድርግሽ። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢህ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።